Audio Jungle.
ስሜ አለልኝ ሙላቱ እባላለሁ። የፈጠራ ስራ ባለሙያና ስራም ፈጣሪ ነኝ። የተለያዩ ማሽኖችን ሰርቻለሁ። የተለያዩ ፋብሪካዎችን ላይ ሰርቻለሁ።
በራሱ የፈጠራ ሀሳቦች በመነሳት የተለያዩ ማሽኖችን በመስራት በአእምሯዊ ንብረት ጽሕፈት ቤት በባለቤትነት ያስመዘገበው አለልኝ ሙላቱ ከሰራቸው የፈጠራ ስራዎች መካከል አንዱ ነው water softener።
ይችኛው water softener ትባላለች። ዋና ስራዋ ምንድን ነው? Hard water ን ወደ soft water መቀየር ነው። የት ነው የምንጠቀምበት? ሙሉ እነዚህ boiler፣ chiller የሚጠቀሙ ፋብሪካዎች በሙሉ water softener ይጠቀማሉ ማለት ነው። ስለዚህ የዚህ water softener ያው በራሳችን ዲዛይን በአእምሯዊ ንብረት ጽሕፈት ቤት ያስመዘገብነው ስራችን ነው። በዚህ መልኩ እያመረት ለገበያ እንቀርባለን ማለት ነው። ይሄ ማሽን ብዙ ቦታ ብዙ ፋብሪካዎች ላይ ዞረን ብናይ ይሄ ማሽን ወይም የለም ትኩረት ባለመስጠት ወይም ደግሞ ብዙዎቹ functional ም አይደሉም።
አለልኝ ከ6 በላይ ማሽኖችን በመስራት በአእምሯዊ ንብረት ባለቤትነት ሲያስመዘግብ በግል ከሚያገኘው ጥቅም ባሻገር ሀገራዊና ኢኮኖሚያዊ ፋይዳቸው ከፍ ያሉ እንደሆኑ ይናገራል።
ይሄ water softener አራት ጊዜ ዶላሮችን ያስቀርናል ብዬ አስባለሁ። የመጀመሪያው ምንድን ነው? የምንገዛቸው ከውጭ በዶላር ነው water softener ኦችን። ሁለተኛው ይሄ water softener ሲመጣ ቴክኖሎጂ መሻገር ስለሚኖርበት የውጭ ባለሙያዎች አብረው ይመጣሉ። አብረው ሲመጡ ምንድን ነው የሚሆነው? እነሱም በዶላር ነው የምንከፍላቸው ማለት ነው። Even ቴክኖሎጂ አይሻገርም። አሁንም ለምን ብዙ barrier ኦች ስላሉ ማለት ነው። የቋንቋ barrier አለ፣ የባህል barrier አለ፣ time limitation አለ። እነሱ የሚቆዩበት ሰዓት ከምንከፍላቸው አንጻር ስለምናየው ማለት ነው። ከዛ ቀጥሎ ለሰዎች ከምንከፍለው በተጨማሪ ነገ ይሄ water softener ኦች ሲበላሹ አሁን መለዋወጫ ከውጭ የምናስመጣው በዶላር ነው። ለሶስተኛ ጊዜ ዶላር ከፈልን ማለት ነው። ለአራተኛ ጊዜ ደግሞ የሚሆነው እንዴት ነው? ማሽኑ ሙሉ በሙሉ ሲበላሽ ድጋሚ ሌላ ማሽን ልንገዛ ነው ማለት ነው።
የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን እንዲሁም የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ለስራዎቹ እውቅናና ባለቤትነት ከመስጠት ባሻገር ከፍተኛ ድጋፍና ክትትል እንዳደረጉለት ይናገራል።
የኢትዮጵያ ሳይንስና ቴክኖሎጂ ባህር ዳር ቅርንጫፍ፣ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ባህር ዳር ቅርንጫፍ እውነቱን ለመናገር በጣም ቅርብ ነን። የሚችሉትን ያክል ያግዙናል፣ እውነቱን ለመናገር ማለት ነው። እነሱ scope ብዬ ያሰቡት ምንድን ነው? ለምሳሌ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የእኛ ስራዎች ሲኖሩን application እንሞላለን። እሱን ተከታትለው እንትን ይሉልናል። እያንዳንዱን መረጃ ደውለው በራሳቸው ስልክ ሳይቀር ማለት ነው። ደውለው ይሄን መጥቷል፣ ተጨማሪ ማብራሪያም ከሆነ ተጨማሪ ማብራሪያ ያስፈልጋል፣ መጥተህ ይሄን አስተካክል። Even የወረቀታችን dead time እንኳን ከደረሰ ሰዓቱ ስለደረሰ expire እንዳያደርግብህ ክፈል ዓመታዊ ክፍያን፣ እነዚህ እነዚህ ነገሮች ይላሉ። የመጀመሪያው ጀምሮ እኔ ስራዎችን ወደዛ ይዤ ስንሄድ የፈጠራ ስራዎች ማለት ልጆች ማለት ናቸው እና እኔ የልጅን ፍቅር አውቀዋለሁ ልጅ ስላለኝ ማለት ነው። ልጅሽን ዝም ብለሽ አትጥዪው ሜዳ ላይ። ትምህርት ቤት ሲሄድ እንኳን በሰዓቱ ቀድመሽ ነው የምትደርሺው አይደል? በዚያው ልክ እስከምናስመዘግባቸው ብዙ እንትኖች ይኖሩብናል። መሀል ላይ እንትን ይሉ ይሆን እንዴ ትሳቀቂያለሽ፣ እውነቱን ለመናገር ማለት ነው። ልትሰረቂም ትችያለሽ እኮ ብዙ ደከምሽበትም ማለት ነው። እንደነገርኩሽ ብዙ ብር አውጥተሽበት prototype ኡን ለመስራት ከተሰረቅሽ ከሰርሽ ማለት አንድ ልጅሽን አጣሽ ማለት ነው። እና ገና ስታስመዘግቢው ጀምሮ ልጅሽን ትምህርት ቤት ያስመዘገብሽው ያክል የመጀመሪያ ቀን ልጅሽ ትምህርት ቤት የዋለበትን ቀን ስሜት ያክል ነው የምትሰሚው። እንትን ሲል ደግሞ process ኦች ሲቀጥሉ ምንድን ነው የምታየው? Just ልጅሽ practice እያደረገ እንደሆነ የሆነ ነገር ለመማር ነው የሚገባሽ እና ልክ መጨረሻው ሲደርስ ልጅሽ በቃ ያንቺን ስራ ተክቶልሻል እንደማለት ነው ለእኔ ማለት ነው። ለምን ወረቀቱን አገኘሽ ማለት at least ከቻልሽ አንቺ ታመርቸዋለሽ፣ ካልቻልሽ ደግሞ ብትሸጪውም ብር ላለው ሰው ለሚሰራ ሰው ትችያለሽ፣ የገቢ ምንጭ ይሆንሻል ማለት። ከዛ በላይ የሞራል ደስታው አለ።
የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ከሚሰራቸው በርካታ ስራዎች መካከል እንዳለልኝ ሙላቱ አይነት የፈጠራ ባለሙያዎችን ለስራዎቻቸው የሚያግዟቸውን ሀሳቦች በመምረጥ እንዲሁም ክፍተቶቻቸውን ሊሞሉ የሚችሉ ጉዳዮች ላይ የግንዛቤ ፈጠራ ስራዎችን ይሰራል።
በአእምሯዊ ንብረት ጋር በተያያዘ የባለድርሻ አካላት መድረክ ነበረን። እዚህም ውስጥ አብዛኞቹ የቢዝነስ ተቋማት ናቸው። የኢትዮጵያ አእምሯዊ ንብረት ተቋም አለ ባህር ዳር ላይ፣ እሱም አንዱ ዋና ባለቤት ነው። የጥናታዊ ጽሁፍም IP commercialization የሚል የአእምሯዊ ንብረት እስካሁን እየባከነ ነውና ወደ ጥቅም ቢውል የሚል የጥናት ውጤት እንዲቀርብ እና ለተሳታፊዎች ለቢዝነስ ተቋማት ግንባታ ይውላል ብለን የቀረበ መድረክ ነው። ስለዚህ በመድረኩ የኢትዮጵያ አእምሯዊ ንብረት ባህር ዳር ቅርንጫፍ፣ የልማት ባንክ፣ አዋሽ ባንክ፣ ዳሸን ባንክ፣ አማራ ብረታ ብረት፣ ሌሎች ሰፊ የሆኑ የፈጠራ ባለሙያዎችና በኮሚሽኑ ስራ ኃላፊዎች ተገኝተዋል። በዘርፉ ሰፊ መልእክት፣ የአሰራር መመሪያ እና ሌሎች ግልጸኝነት የሚያስፈልጋቸው አብረው ለመስራት የሚያስችሉ ሰነዶች የቀረቡበት መድረክ ነው ማለት ነው።
የአእምሮ ንብረት የሚለው ምንድን ነው? አእምሮ ንብረት ልንጨብጠውና ልንዳስሰው ማንችለው ወይም የ physical appearance የሌለው እና በሰው ልጅ አእምሮ ወይም በሰው ልጅ የአእምሮ እሳቤ ወይም የፈጠራ ውጤት ሆኖ ይሄ የሰው ልጅ የአእምሮ እሳቤ ደግሞ ወደ ምርትነት ወይም ወደ አገልግሎት ወይም ወደ ሌላ ለሰው ልጅ ዋጋ ወዳለው ነገር ሊቀየር የሚችል የፈጠራ ሀሳቦችን የሚያካትት ነው። ምን ሊሆን ይችላል? የቴክኖሎጂ ሊሆን ይችላል፣ ንድፍ ሊሆን ይችላል፣ ምልክት ሊሆን ይችላል፣ ስነ ጽሁፍ ሊሆን ይችላል፣ ሌላም የቢዝነስ መረጃዎች ሊሆኑ ይችላሉ። እነዚህን ነገሮች አጠቃሎ የሚይዝ ነው። ለአብዛኛው ለሚታየው ቁሳዊ ሀብት መሰረት ወይም መነሻ ነው። አሁን በቤታችን የምንጠቀመው፣ በየቢሮአችን የምንጠቀምበት ወደ ቁስነት ከመቀየሩ በፊት ሀሳብ ነው የነበር። ስለዚህ በተፈጥሮ ከተሰጡ natural resource ኦች ውጭ ያሉ ነገሮች መጀመሪያ ምንድን ናቸው? እሳቤ ናቸው። ከዛ እሳቤ ነው ወደ ምርት ወደ አገልግሎት ሲቀየሩ አሁን እኛ የምንጠቀምባቸው physical appearance ያላቸው ምርቶች በሙሉ የሰው ልጅ የፈጠራ ሀሳብ ውጤት ናቸው።
የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ከሚሰራቸው ስራዎች መካከል አንዱ በአእምሮ በተፈጠረው የፈጠራ ስራ የባለቤትነት መብት መስጠት ነው።
የአእምሮ ንብረት መብት የምንለው ነገር ምንድን ነው? በአእምሮ ለተፈጠረው የፈጠራ ውጤቶች ላይ የሚኖረው ህጋዊ መብትን የሚያጠቃልል ነው። አንድ ሰው የሆነ ፈጠራ ፈጠረ and then የሚያስፈልገውን procedure አልፎ register ሲያደርገው ምን ይባላል? የአእምሮ ንብረት መብቱን አረጋገጠ ይባላል ማለት ነው። ከዛ በኋላ ወደ ምን ይመጣል? ልክ እንደ tangible property ወይም እንደሚጨበጥ እንደሚዳሰስ ሀብት፣ እንደ ሞባይላችን፣ እንደ መኪናችን፣ እንደ ቤት whatevers፣ ይሄን መብት ካረጋገጥን በኋላ ምን ማድረግ እንችላለን? ከዛ በኋላ ወደ ግልጋሎት መቀየር፣ ወደ ምርት መቀየር፣ መሸጥ፣ መለወጥ፣ ይህን አይነት መብት ይሰጠናል። ያለሱ እውቅና ሌሎች ሰዎች እንዳይጠቀሙበት የመከልከል መብት ይሰጠዋል። በጊዜና በቦታ የተገደበ ነው። በጊዜና በቦታ፣ በጊዜ ብቻ ሳይሆን በቦታም ጭምር የተገደበ ነው። ያ ማለት ምንድነው? ኢትዮጵያ ውስጥ ያስመዘገብነው ፈጠራ ስራ ኬንያ ውስጥ ወይም ሱዳን ውስጥ አይሰራም ማለት ነው። ስለዚህ በዛች ሀገር ሕግ መሰረት ሄደን ማስመዝገብ ይጠይቀናል።
በኢፌዴሪ ሕገ መንግስት የአእምሮ ንብረት የራሱ የሆነ የሕግ ማዕቀፍና አደረጃጀት እንዲሁም ሕገ መንግስታዊ ዋስትና ያለው ነው።
የኢፌዴሪ ሕገ መንግስት ላይ አመላካች አለ። የአእምሮ ንብረት መጠበቅ እንዳለበት አንቀጽ 40 ንዑስ ቁጥር 2 ላይ፣ አንቀጽ 51 ንዑስ ቁጥር 19 ላይ እና አንቀጽ 77 ንዑስ አንቀጽ 5 ላይ የተቀመጠ እንትን አለ፣ ማንበብ ትችላላችሁ። የአእምሮ ንብረት ህገ መንግስታዊ ዋስትና ያለው ነው። የኛ ሀገር የፈጠራ ስራዎችን የምታስጠብቅበት አዋጅ አላት። አንደኛው የፈጠራ አነስተኛ ፈጠራና ኢንዱስትሪያዊ ንድፍ አዋጅ የሚል በ1987 የወጣ አዋጅ አለ። It is very old። ይሄን የፓተንት ህግ እየተሻሻለ ነው ያለው። ብዙ ነገሮች እየተጨመሩበት ነው ያሉት።
ስለዚህ ይህን መሰረት አድርገን ነው የምናስጠብቀው። አንዱ በዚህ ነው የምንሰራው፣ ዝም ብሎ አይደለም። የቅድም ያሳየኋችሁ የቅጂ መብት የምናስጠብቅበት ደግሞ የቅጂና አዛማጅ መብት ጥበቃ አዋጅ 1996 የወጣ አለ። እንደገና revised የሆነ ደግሞ በ2007 revised የሆነ ሌላ ህግ አለ። አዳዲስ ነገሮችን ጨምሮ የወጣ አለ። በተለይ ምንድነው የጋራ አስተዳደር ማህበር፣ የ royalty ምናምን እንደሚሉ እንትኖች አሉ። እነሱን ጨምሮ እንትን አለ። ሌላው የንግድ ምልክት ምዝገባና ጥበቃ አዋጅ ደግሞ 1998 ላይ የወጣ አዋጅ አለ። ይሄም revised እየሆነ ነው ያለው። እነዚህ ህጎች ሁሉም ከ copyright ውጭ በጣም የቆዩ ናቸው። So updated እየሆኑ ነው ያሉትኝ። እነዚህ የህግ ማዕቀፎች ግን ያው ቅድም እንዳልኳችሁ ዘመኑን ብዙ ያልዋጁ፣ ሁሉንም የአእምሮ ንብረት መብት ለማስጠበቅ ክፍተት ያለባቸው ናቸው። ቅድም አሁን GI ምናምን ያልኳችሁ፣ የጂኦግራፊያዊ ምንጭ አመላካች ያልኳችሁ የምናስጠብቅበት ህግ የለንም እንደኛ። ለዛ ነው የአዲስ ያልሆነውን ጤፍ የአዴ ጤፍ ነው ምናምን እያለ የሚሸጠው ማለት ነው። Protect የምናደርግበት መንገዱ የለንም። Traditional knowledge የማህበረሰብ እውቀት የምንለውንም protect የምናደርግበት እንትን የለም። እሱ አሁን አዲስ የአእምሮ ንብረት ዘርፍ እየሆነ ነው የመጣው፣ ግን እሱን የምናስጠብቅበት የለም። Anyhow በእነዚህ መሰረት ነው የምንሰራው። ግን እነዚህ ትንሽ ጊዜ የወሰዱና ሁሉንም cover የማያደርጉ so revised የሆኑ ያሉ ናቸው።
የአእምሮ የፈጠራ ውጤት የአእምሮ ንብረት ባለቤትነት መብት ከተገኘበት በኋላ ወደ አገልግሎት ወይም ወደ ምርትነት መቀየር ትልቁ ስራ ነው።
አስመዘገብነው አስመዝግበን ይዘነው ቁጭ የምንል ከሆነ ሰርቲፊኬት ብቻ ነው የሚሆን። ስለዚህ ሀሳቡን ወደ ምን መቀየር ነው? ወደ አገልግሎት ወይንም ወደ ምርት የመቀየር ሂደት ነው IP commercialization እያልን የምንጠራው ማለት ነው። የሚሰጠው መብት ቋሚ አይደለም፣ ለዘላለም አይደለም ብያቸዋለሁ። በጊዜ የተገደበ ነው። ስለዚህ በተሰጠው time ውስጥ ወደ ምርት የማይቀየር ከሆነ ምን ይሆናል? Expired ይሆናል ማለት ነው። ወይንም የጥበቃ ጊዜው ያልፍበታል። የሆነ ማለት ደግሞ የፈጠራ ባለሙያውም አይጠቀምም፣ ማህበረሰቡም አይጠቀምም፣ ከዛ ምርት ከዛ አገልግሎት አይጠቀምም ማለት ነው። ወይንም በአጠቃላይ ምን ማለት ነው? ምርታችን ማን ነው? ሀሳባችን ወደ ገበያ ይዞ መውጣት ነው IP commercialization እያልን ምንጠራው ማለት ነው። ይህ IP commercialize ማድረግ ግን ወይም አእምሮ ንብረትን ወደ ምርት ወይም ወደ አገልግሎት የመቀየር ጉዳይ ምን ይጠይቃል? ምናልባት ፈጠራውን ካመጣነው effort በላይ ይጠይቀናል። ምን ይጠይቃል? ተጨማሪ ጥናትና ምርምር ማድረግ ይጠይቃል። ሁለተኛ ምን ይጠይቃል? የ product development፣ የምርቱን prototype ማውጣት ይጠይቃል። የምርት prototype ማውጣት ደግሞ ብዙ ነገር ይጠይቃል። ሀብት ይጠይቃል። ምናልባት ቴክኒክም ሊጠይቅ ይችላል። ስለዚህ እነዛ ነገሮች ይጠይቃሉ። Creative effort ይጠይቃል። Focused management ም ይጠይቃል። ዝም ብለን ፈጠራ ስላለን ብቻ ወደ ምርት ይዘን መውጣት አንችልም። ስለዚህ ቅንጅታዊ አሰራር የሚያስፈልገው እዚህ ጋር ነው በዋናነት ማለት ነው። ስለዚህ የአእምሮ ንብረት ወደ ምርት የመቀየር ጉዳይ አእምሮ ንብረትን ከማስመዝገብ በላይ ትኩረት መሰጠት ያለበት እንትን፣ ያ ካልሆነ ምንም value የለው።
የፈጠራ ስራዎችን ደግሞ ወደ ምርት ወይም አገልግሎት ለመቀየር የመነሻ ገንዘብ ወይም ካፒታል ዋነኛው ነው። ይህንን ሀሳብ ተረድተው የበኩላቸውን እንዲወጡ ለውይይት ከተጋበዙት ተቋማት መካከል የኢትዮጵያ ልማት ባንክ አንዱ ነው።
እንደ ኢትዮጵያ ልማት ባንክ ያው ይህ ዘርፍ ሀገርን የሚለውጥ ዘርፍ ከመሆኑ ጋር ተያይዞ ለሀገርም ትልቅ ፋይዳ ስላለው በ ICT እና ዲጂታል ዘርፉ፣ በ manufacturing፣ በ agro processing እንዲሁም agriculture እንዲሁም ደግሞ በ service አገልግሎት ዘርፉና በጤናና medical ዘርፎች ላይ የፈጠራ ስራቸውን ለ patent right ላላቸውና productive መሆን የሚችልና feasible መሆን የሚችሉ ፕሮጀክቶችን ፋይናንስ ድጋፍ ያደርጋል። ይህ ደግሞ በሁለት መንገድ ነው ፋይናንስ የሚያደርገው። በአንደኛው የራሳቸው equity ያላቸው በ loan፣ ሌላውን ቀሪውን part በ loan በብድር መልክ ይሰጣል። ሁለተኛው ግን quasi equity financing የሚባል አለ። ሙሉ ለሙሉ 100% ባንኩ ይሸፍንና 50% እንደ equity shareholder ሆኖ ይገባል። 50% ደግሞ በብድር መልክ ይሰጣቸውና በሂደት ራሳቸው own እያረጉት equity ውን እየመለሱ ራሳቸው own የሚያደርጉበት ወይም ሌላ ሶስተኛ ወገን ገብቶ ድርጅቱ ውጤታማ ሆኖ የሚቀጥልበትን መንገድ የምንሰራበት modality ነው ያለው ማለት ነው።
የኢትዮጵያ ልማት ባንክ የፈጠራ ስራ ባለሙያዎችን የፈጠራ ሀሳብ ለመደገፍ በዳይሬክቶሬት ደረጃ አቋቁሞ በዋናው መስሪያ ቤት ደረጃ እየሰራ ሲሆን፣ የመነሻ ገንዘብ ለመስጠትም የራሱ የሆነ መስፈርት አለው።
አንደኛው patent right ሊኖራቸው ይገባል። የ patent right ኡ ደግሞ ከ5 ዓመት እና ከዛ በላይ ጊዜ ሊኖረው ይገባል፣ ወይም መታደስ የሚችል መሆን አለበት። ሌላው ደግሞ እነዚህ የመስሪያ ቦታን በሚመለከት ያ የፈጠራ ባለ መብቱ አመቻችቶ ሊመጣ ይገባል። ዞሮ ዞሮ ከ greenfield ጀምሮ ስለሆነ ባንካችን ፋይናንስ የሚያደርገው collateral base ኡም ራሱ ስለሆነ የመስሪያ ቦታን የማመቻቸት በ investor ኡ በኩል ወይም በ idea ፈጠራ ባለመብቱ በኩል ነው የሚሟላው። ሌሎቹ ግን ሌሎች መሟላት ያለባቸው ከፍቃድ ጋር ተያይዞ፣ ከሰርቲፊኬት ጋር እና labeling ጋር ተያይዞ ማሟላት ያለባቸውን ነገሮች ያሟላል። Business plan ይቀርጻል። የፕሮጀክቱን ውጤታማነት እነዚህን ባማከለ መንገድ ነው።
በዚህ የግንዛቤ ፈጠራ ውይይትም ክፍተታቸውን እንዳዩበትና ቀጣይ ሊሰሯቸው የሚገቡ ስራዎች እንዳሉ የተገነዘቡበት መሆኑንም ይናገራሉ።
እንደ አጠቃላይ በባንክ ደረጃ በየዲስትሪክቶች መረጃውን በአግባቡ መስጠት እንደሚጠበቅብንና ተቀናጅቶ መስራት የሚለው ሁሉም የየራሱን ኃላፊነት ወስዶ መስራትና ይህንን ሴክተር በሚገባና በአግባቡ በወቅቱ መደገፍ እንዳለብን ግብዓቶችን ወስደናል። ይህንም እንደኛ ባንክ መስራት ያለብንን እንሰራለን ማለት ነው።
በጣም ብዙ ነገር አግኝቻለሁ። ለምሳሌ ምንድነው ያሉን እንትኖች አሉ። አሁን አቶ ታረቀኝ ያቀረበው ላይ ምን ያክል ወደ ተግባር እንዳልገባን ያሳዝናል። ከ38ቱ 3 ሰው ነው የገባ የሚል ደርሰናል። Utility model ካለን ውስጥ ማለት ነው። ያ ማለት እኮ ምን ማለት ነው? በጣም ትልቅ ብክነት ነው ያለው ማለት ነው። ይሄ ሁሉ ጭንቅላት ባክኗል። ያንን አንዷን ለመስራት ስንት ቀን እንቅልፍ አጥቷል ሰው፣ ስንት ወጪ አውጥቷል አይደል? እዛች ያችን ወረቀት ለማግኘት እዛ ጋር ቆመ ማለት ያንን የጨረሰው ጊዜ ብክነት ነው ማለት ነው ለኔ። ያ ማለት ደግሞ ነገ እኔ ስራ እንትን ስፈጥር የአንድ የፈጠራ ስራ ሲኖረኝ ወደ ምርት ሲቀይረው ነገ የምቀጥራቸው ልጆች ይኖራሉ። የስራ እድልም አልተፈጠረም ማለት ነው በዚያ ልክና የተቀናጁ ቢሆኑ ልክ እንደተባለው ሳይንስና ቴክኖሎጂ ስብስብ አድርጎ አስገዳጅ አድርጎ ማለት ነው። በቃ ባለሀብቱ መምጣት ካለበት መምጣት አለበት። ከውጭ ሁሌ ከውጭ ለማመጣ ብሎ የሚያስብ ከሆነ quality ው ተመዝኖ ነው የሀገር ውስጥ ምርት መጠቀም መቻል አለብህ መባል አለበት።
አብዛኛው የፈጠራ ባለሙያዎች ጥሩ ጭንቅላት፣ ጥሩ ፈጠራ ያላቸው ግን startup ወይም የመነሻ ገንዘብ የሌላቸው ናቸውና በጣም ስንቸገር እኛ ያደረግነው አንደኛ እነዚህ ሰዎች በአንድ ላይ ሰብሰብ ብለው መብታቸው እንዲከበር በሕግ ህጋዊ ሰውነት እንዲያገኙ የማድረግ ስራ ሰራን። በመጀመሪያ የፈጠራ ባለሙያዎች ማህበር የሚል ህጋዊ ሰውነት እንዲያገኙ አደረግን። ቢሮ አመቻቸን። መነሻ ቢሮም ላይ እንደዛ ያደረግንበት ሁኔታ አለ። ከ3 ከ4 ዓመት በፊት ከዚህ ተነስተን ከነዚህ ተቋማት ጋር ቅድም በገለጽኩት መልኩ ምናልባት አምርተው ሲመጡ ምርት ያላቸውን እንደ ሌሎቹ 7% ልክ እንደ business enterprise ዝቅ ብለው በቢሮ ደረጃ እንዲገዟቸው ልዩ ድጋፍ ደብዳቤዎችን የመጻፍ ስራዎች እንሰራለን። የመስሪያ ቦታና ካፒታል ለሌላቸው ደግሞ በጣም አስገዳጅ ሕግ እንኳን ባይኖር ትብብራዊ ደብዳቤዎችን እንጽፋለን ማለት ነው እንደ ተቋም። የክልሉ ሳይንስና ቴክኖሎጂ እንደሚታወቀው በክልል ደረጃ አእምሯዊ ንብረት ጋር በተያያዘ ፈጠራ ላይ በጣም talent ያላቸው ልጆችን ምዝገባ ፈጠራ ካላቸው ምዝገባ እንዲያካሂዱ የግንዛቤ ማስጨበጥ ስራዎችን እንሰራለን። ከምዝገባ በኋላ ደግሞ የክህሎት ስልጠና እንሰጣለን። የፋይናንስ ድጋፍ፣ የቦታ ድጋፍ እንዲያገኙ ባለድርሻ አካላትን የመወትወት እንዲደግፉ የማስገንዘብ ስራዎችን እንሰራለን ማለት ነው። ልክ ዛሬ ባያችሁት መልኩ የሚመለከታቸውን ባለድርሻ የቢዝነስ ተቋማትን ትንሽ ገለል ያሉ ናቸው እንደምታውቂው ከመንግስት ጋር ልክ ሳብ አድርጎ የማገናኘት ስራዎችን ይሰራል በዋነኝነት ማለት ነው። የአእምሯዊ ንብረት ነው ትልቁ ሀብት ለሌሎች ሀገሮችም እና በመድረክ ላይ እንደተገለጸው እኛ ሁሌም ወደ ሀገር ውስጥ import የምናደርገው በሙሉ የሌላ ሀገር የአእምሯዊ ውጤት ነው። ምናልባት እንደ ሀገር ዘግይቶም የገባን ዘግይቶም የተረዳነው ስለሆነ በተቋማት ደረጃ በቢዝነስ ተቋማት በተለይ በነጋዴው ማህበረሰብ በባለ ሀብቱ ዘርፍ እነዚህን የአእምሮ ውጤቶችን የመግዛት የመጠቀም አብሮ የመስራት ልምዱ የለምና ንግዱ ማህበረሰብ ወይም ባለሀብቱ የተመረጡ ለነሱ ኢንዱስትሪ ግብዓት የሚውሉ የአእምሮ ባለቤት የሆኑ ግለሰቦችን በማግኘት አብሮ ለመስራት የሚያስችል ስራ ቢሰሩ እድገቱ የጋራ ነው እላለሁ።